አመሻችሁ። ርዕሶቹን በማስቀደም የዕለቱን የዓለም ዋና ዋና ዜናዎች እነሆ። በጅቡቲ የባህር ዳርቻ በደረሰ የጀልባ መሰበር አደጋ የ34 ስደተኞች ሕይወት ማለፉን ዓለም አቀፉ የስደተኞች ጉዳይ ድርጅት በእንግሊዝኛ ምህጻሩ አይኦኤም አስታወቀም። በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ በደረሰ አደጋው የሞቱ ስደተኞች ዜግነታቸው ለጊዜ አለመታወቁም ተገልጿል። የሐረሪ ብሔራዊ ጉባኤ የብሔረሰቡ አባላት የምርጫ ተሳትፎን በሚመለከት ብሔራዊ ምርጫ ቦርድ ያሳለፈውን ውሳኔ ሕገ መንግስትን የሚጥስ ነው ሲል ተቃወመም። ቦርዱ ውሳኔውን መርምሮ ካላሻሻለ ወደ ሕግ እንደሚያመራም ጉባኤው አስታውቋል። የሶማሊያን ፓርላማ ያገዱት የፖሊስ አዛዥ ከስራቸው ተሰናበቱም። የሞቃዲሾ ከተማ ፖሊስ አዛዥ የነበሩት ሳዳቅ ኦማር የሀገሪቱ ሕግ አውጪዎች በተናጥል የፕሬዝዳንቱን የስልጣን ጊዜ እንዳያራዝሙ ለመከላከል በሚል ነበር ፓርላማውን ማገዳቸውን ዛሬ አስታውቀው የነበረው። ኢራን በናታንዝ የኒውክሌር ማብላያ ጣቢያ ላይ ለደረሰው ጥቃት እስራኤልን ተጠያቂ አደረገች። በመዲናይቱ ቴሄራን ደቡባዊ ክፍል ተገንብቶ ስራ ከመጀመሩ ጥቃት የደረሰበት የማብላያ ጣቢያው ብርቱ ጉዳት ሳይደርስበት አልቀረም ተብሏል። ዜናዎቹን በዝርዝር። በጅቡቲ የባህር ዳርቻ በደረሰ የጀልባ መሰበር አደጋ የ34 ስደተኞች ሕይወት ማለፉን ዓለም አቀፉ የስደተኞች ጉዳይ ድርጅት አይኦኤም አስታወቀም። በአንድ ወር ጊዜ ውስጥ ለሁለተኛ ጊዜ በደረሰ አደጋው የሞቱ ስደተኞች ዜግነታቸው ለጊዜው አለመታወቁ ነው የተገለጸው። ነገር ግን መነሻቸውን ከጅቡቲ በማድረግ በየመን አድርገው ወደ መካከለኛው ምስራቅና በሀብት ወደ በለጸጉቱ የባህረ ሰላጤው ሀገራት ለመሻገር ከኢትዮጵያና ከሶማሊያ በርካታ ስደተኞች ወደ ጅቡቲ እንደሚጓዙ የአሶሺየትድ ፕሬስ በዘገባው አመልክቷል። ስደተኞቹ ለጊዜው መዳረሻቸው ወዳልታወቀ ስፍራ በህገ ወጥ የሰዎች አዘዋዋሪዎች አማካኝነት ይጓጓዙ እንደነበር የምስራቅ አፍሪካና የአፍሪካ ቀንድ አካባቢዎች የስደተኞች ጉዳይ ዳይሬክተር መሐመድ አብዲ በከር በትዊተር ገጻቸው ጽፈዋል። በአካባቢው እየተባባሰ የመጣው የተሰዳጆች ጉዳት እጅጉን እንዳሳሰባቸው የገለጹት ዳይሬክተሩም ህገወጥ የሰዎች አዘዋዋሪዎችን ለህግ ማቅረብ ከሁሉ ቅድሚያ ሊሰጠው የሚገባ ጉዳይ ነው ብለዋል። በተመሳሳይ አደጋ የበርካታ ሰዎች ማለፉንም አመልክተዋል። ባለፈው የመጋቢት ወር ህገወጥ የሰዎች አዘዋዋሪዎች ወደ ባህር ከወረወሯቸው 80 ሰዎች ውስጥ የ20 ሰዎች ህይወት ማለፉ ተዘግቦ ነበር። የሐረሪ ብሔራዊ ጉባኤ የብሔረሰቡ አባላት የምርጫ ተሳትፎን በሚመለከት ብሔራዊ የምርጫ ቦርድ ያሳለፈውን ውሳኔ ህገ መንግስትን የሚጥስ ነው ሲል ተቃወመ። ቦርዱ ውሳኔውን መርምሮ ካላሻሻለ ወደ ህግ እንደሚያመራም ጉባኤው አስታውቋል። ብሔራዊ የምርጫ ቦርድ ከሐረሪ ክልል ውጭ የሚኖሩ የሐረሪ ብሔር አባላት ለእጩዎች ድምፅ መስጠት እንዲችሉ ከብሔራዊ ጉባኤው የቀረበለትን ጥያቄ ሳይቀበለው ቀርቶ ነበር። የሐረሪ ብሔራዊ ጉባኤ አፈ ጉባኤ አቶ ሙሁዲን አህመድ በተለይ ለዶይቼ ቬለ እንዳሉት የቦርዱ ውሳኔ የፌዴራል ህዝብ እንደራሴዎች ምክር ቤት ያወጣውን መመሪያና የክልሉን ህገ መንግስት የሚጥስ በመሆኑ እንደሚቃወሙት ገልጸዋል። አቶ ሙሁዲን ውሳኔው በምርጫ ሂደቱ ላይ ትርምስ የሚፈጥርና በሌላ አካባቢ የሚኖሩ ተወላጆችን በምርጫ የመሳተፍ ህገ መንግስታዊ መብት የሚጥስ ነው ብለዋል።
የአናሳ ብሔረሰብ መብት ነው የተሰጠው ብያቸዋለሁ። ለመራጮች ልዩ መዝገብ ተዘጋጅቶ ነው ባለፉት 5 የምርጫ ዘመናት ሲደረግ የነበረው። የተለየ ካርድ ነው ተዘጋጅቶ የሚመራበት። የምርጫ ወለት ትርምስ ነው የሚመጣው። ትርምስ ይሄ የአናሳ ብሔረሰብ ውክልና የሰጠው 14 ወንበር ሲመረጥ ሌላ ትርምስ ውስጥ ነው የሚገባው። የሚለይበት ስርዓት አይኖርም። ህገ መንግስታዊ መብቱን ከማክበር አኳያ በፊት ሲተገበር የነበረው መዝገብ የማዘጋጀትና በልዩ መራጮች ሲመጣ ተለይቶ ድምጽ የሚሰጥበት ስርዓት አይኖርም። ሁለተኛው በሌላ አካባቢ ያለው ህገ መንግስት የሰጠውን ስልጣን exercise ማድረግ አይቻልም። Exercise ማድረግ አይችልም። የመብት ጥሰት ነው የሚሆነው ማለት ነው።
የድሬዳዋው ወኪላችን መሳይ ተክሉ እንደዘገበው ቦርዱ የህዝብ ተወካዮች ምክር ቤትና የክልሉን ህገ መንግስት ጥሷል የሚል እምነት ነው ያለን ያሉት አፈ ጉባኤውም ይህንን የማያርም ከሆነ ያርማል፣ ካልሆነ ግን በህግ ይጠየቃል ብለዋል። ህጋዊ አሰራሩን ተከትለን ጥያቄ እናቀርባለን፣ በዚህም ሁኔታዎች ይስተካከላሉ የሚል እምነት አለን ብለዋል።
የሶማሊያን ፓርላማ ያገዱት የፖሊስ አዛዥ ከስራቸው ተሰናበቱ። የሞቃዲሾ ከተማ ፖሊስ አዛዥ የነበሩት ሳዳቅ ኦማር የሀገሪቱ ሕግ አውጪዎች በተናጥል የፕሬዝዳንቱን የስልጣን ጊዜ እንዳያራዝሙ ለመከላከል በሚል ነበር ፓርላማውን ማገዳቸውን ዛሬ ያስታወቁት። ሳዳቅ ኦማር ሐሰን ለአንድ የሀገር ውስጥ የቴሌቪዥን ጣቢያ በቀጥታ በተላለፈ ስርጭት ፓርላማው ዛሬ ሊያደርግ የነበረውን ስብሰባ አግደናል፣ ከግል ጉዳይ የተሻገረ ሀገራዊ ኃላፊነት አለብን፣ እንዲሁም በሞቃዲሾ ሁከትና ብጥብጥ ሊያስከትል የሚችል ማንኛውንም ነገር መከላከል አለብን ሲሉ ተደምጠዋል። የፕሬዝዳንቱ የ4 ዓመት የስልጣን ዘመናቸው ተጠናቋልም ብለዋል። የከተማዋ ፖሊስ አዛዥ እርምጃውን ከወሰዱ አፍታ ቆይታ በኋላ የሶማሊያ ፖሊስ ኮሚሽን አዛዥ ሐሰን መሐመድ ሂጃር የከተማዋን የፖሊስ አዛዥ ከስራቸው በማሰናበት በሌላ ሰው መተካታቸውን በፌስቡክ ገጻቸው ላይ ይፋ አድርገዋል። ፕሬዚዳንት መሐመድ አብዱላሂ ፋርማጆ ባለፈው የካቲት ወር የስልጣን ዘመናቸው መጠናቀቁን ተከትሎ በስልጣን ላይ ለመቆየት የሚያደርጉት ጥረት የሀገሪቱን የጸጥታ ባለስልጣናት ጭምር የከፋፈለና በእርሳቸው ላይ ጫናው ተጠናክሮ ስለመቀጠሉ ሮይተርስ የዜና ወኪል ዘግቧል። አሁን ዘግይቶ በደረሰን ዜና ደግሞ የሶማሊያ ፓርላማ ዛሬ ባካሄደው ስብሰባ የፕሬዚዳንት መሐመድ ፎርማጆን ስልጣን ለ2 ተጨማሪ ዓመታት አራዝሟል። ሶማሊያ ለምርጫ እስክትዘጋጅ የፕሬዚዳንቱ ስልጣን ለ2 ዓመታት መራዘሙን የፓርላማው መወሰኑን አፈጉባኤው መሐመድ ሙርሳል ይፋ አድርገዋል። በምስራቃዊ ኮንጎ ዲሞክራሲያዊ ሪፐብሊክ ሰላማዊ ሰዎች መገደላቸውን ለመቃወም በተጠራ ሰልፍ ላይ ሁለት ሰዎች መገደላቸውን ተከትሎ ብሔርን መሰረት ወዳደረገ ግጭት መሸጋገሩን የአካባቢው ምንጮች አስታወቁም። በሰልፉ ላይ የተገደሉት ሁለቱ ሰዎች ኮንጎ ዲሞክራቲክ ሪፐብሊክ ከሩዋንዳ ከምትዋሰንበት የሰሜን ኪቩ ግዛት የሚገኙ የኩሙ ጎሳ አባላት እንደነበሩ የፈረንሳይ ዜና ምንጭ ዘግበዋል። ግድያውን ተከትሎ በጎማ ከተማ ዳርቻዎች ግጭቶች መቀስቀሳቸውን የግዛቲቱ አስተዳዳሪ ካርሊን ዛንዙ ለጋዜጠኞች ተናግረዋል። በአካባቢው የነበረ የፈረንሳይ ዜና ምንጭ ዘጋቢ ግጭቱ አይሎ በተስተዋለባቸው አካባቢዎች የሰው ደም ፈሶና ቤቶች ተቃጥለው መመልከቱን ገልጿል። የኩሙ ጎሳ ለሰላማዊ ሰዎች መገደልና 10 ቀናት ለዘለቀው ተቃውሞ መቀስቀስ ሰልፉን ሲመሩ የነበሩ ሁለቱን የናንዴ ጎሳ አባላትን ተጠያቂ ያደርጋሉ። በሰሜናዊ ኪቩ ግዛት 6000 ያህል ሰዎች ላለቁበት የጅምላ ግድያ አብዛኞቹ ገበሬዎችና ነጋዴዎች እንደሆኑ የተነገረላቸው የናንዴ ጎሳ አባላት ሰለባዎች እንደነበሩ የካቶሊክ ቤተ ክርስቲያን ዘገባ ያመለክታል። የሲቪል ማህበራት በበኩላቸው የሞኑስኮ ሰላም አስከባሪ ኃይል ተልእኮ በአካባቢው የጅምላ ግድያ መግታት ባለመቻሉ የተባበሩት መንግስታት ድርጅት ተልእኮውን እንዲያጤን ጫና የሚያሳድሩ የተቃውሞ ጥሪዎችን እያቀረቡ ነው። ይህ ዶይቼ ቬለ ነው። በኢራን እንደሚደገፉ የሚነገርላቸው የየመን ሁቲ አማጽያን አራምኮ የተሰኘውን ግዙፉን የሳዑዲ አረቢያ የነዳጅ ኩባንያ ይዞታዎች የአየር ጥቃት መፈጸማቸውን አስታወቁም። የሳዑዲ አረቢያም ሆነ አራምኮ የነዳጅ ኩባንያ ባለስልጣናት ተፈጸመ በተባለው ጥቃቱ ላይ ያሉት ነገር የለም። አማጽያኑ ጥቃቱን ዛሬ ሌሊት መፈጸማቸውን ቃል አቀባዩ ያህያ ሳሬ አልሚስራ በተሰኘ የቴሌቪዥን ጣቢያ ተናግረዋል። በጥቃቱም በሳዑዲ የወደብ ከተማ የሆነችው የጂዳ ከተማ ምዕራባዊ ክፍል የሚገኘውን የአራምኮ የነዳጅ ማጣሪያ ጣቢያ ላይ ድብደባ መፈጸሙን ቃል አቀባዩ አክለዋል። የህብረቱ ጦር በበኩሉ ትናንት እሁድ በሳውዲ የሐሚስ ሙሻይትና ጃዛን ከተሞች ላይ ያነጣጠሩ የአማጽያኑን የሰው አልባ የጦር አውሮፕላኖች ማውደማቸውን አስታውቀዋል። 6 ዓመታትን ያስቆጠረው በሳውዲ አረቢያ መራሹ ጦር በሚደገፈው የየመን መንግስት ጦርና በሁቲ አማጽያን መካከል የሚደረገው ጦርነት ተጠናክሮ ቀጥሏል። ሁለቱ ኃይሎች ሰሞኑን ስልታዊ ጠቀሜታ ያላትና በነዳጅ ዘይት የበለጸገችውን የማሪብ ከተማ ለመቆጣጠር ባደረጉት ውጊያ ከሁለቱም ወገኖች ከ70 በላይ ሰዎች ተገድለዋል። በውጊያው ሳውዲ መራሹ ጥምር ጦር በአማጽያኑ ይዞታ ላይ የአየር ጥቃት መሰንዘሩና ከ40 በላይ የአማጽያኑ ታጣቂዎች መገደላቸውን የፈረንሳይ ዜና ምንጭ ዘገባ ያመለክታል። በውጊያው 26 የጥምር ጦር ወታደሮች ተገድለዋል። አማጽያኑ ባለፉት ጥቂት ወራት ውስጥ በሳውዲ አረቢያ በተለይም የግዙፉን የነዳጅ ኩባንያ አራምኮን ይዞታዎች በተለይ በማጥቃት ጉዳት አደርሰው ነበር። ኢራን በናታንዝ የኒውክሌር ማብላያ ጣቢያ ላይ ለደረሰው ጥቃት እስራኤልን ተጠያቂ ያደረገች። በመዲናይቱ ቴሄራን ደቡባዊ ክፍል ተገንብቶ ስራ ከመጀመሩ ጥቃት የደረሰበት የማብላያ ጣቢያው ብርቱ ጉዳት ሳይደርስበት አልቀረም ተብሏል። ነገር ግን ለጥቃቱ እስራኤል ኃላፊነቱን አልወሰደችም። ያንም ሆኖ የእስራኤል መገናኛ ብዙኃን የደህንነት ምንጮችን በመጥቀስ የሀገሪቱ የስለላ ተቋም ሞሳድ በኒውክሌር ማብላያ ጣቢያው ላይ የበይነ መረብ የመረጃ ጥቃት ማድረሱን በስፋት ሲዘግቡ ውለዋል። ጥቃቱን ተከትሎም ኢራን ከሀያላን ሀገራት ጋር በቀጣይ በኒውክሌር መርሃ ግብር ላይ ሊደረጉ በታቀዱ ውይይቶች ላይ አሉታዊ ተጽዕኖ ማሳደሩ እንደማይቀር የኢራን የውጭ ጉዳይ ሚኒስትር ቃል አቀባይ ዛኤድ ቢዛዴህ ገልጸዋል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ትናንት እሁድ የዩናይትድ ስቴትሱን የመከላከያ ሚኒስትር ሎይድ ኦስቲን ጋር ተገናኝተው በተነጋገሩበት ወቅት እንዳሉት፣ የኢራን የኒውክሌር መርሃ ግብር ስምምነትን ለማደስ የሚደረገውን ጥረት በተቻለ አቅም ሁሉ ተጠቅመው ለማስቆም እንደሚሰሩ።
እጥረትና መንስኤው፣ የቦምብ ጥቃት በነቀምቴ ሶኬል ሆቴል፣ ለደቡብ ምዕራብ ኢትዮጵያ ሕዝቦች የታቀደው ህዝበ ውሳኔ፣ የምርጫ ስልጠና ለሲቪክ ማህበራት በዛሬው የዜና መጽሔት የሚተነተኑ ርዕሶች ናቸው። ሰሞኑን በኢትዮጵያ የነዳጅ በተለይም የቤንዚን እጥረት ተከስቷል። ቤንዚን ለማግኘት አሽከርካሪዎች ረዣዥም ሰልፍ ለመጠበቅ ተገደዋል። ዶቼ ቬለ ያነጋገራቸው የነዳጅ ጫኝ ቦቴ አሽከርካሪ እንደሚሉት በአፋርና ሶማሌ ክልሎች ተከስቶ የነበረው ግጭት በነዳጅ ማጓጓዝ ስራ ላይ እክል ፈጥሮ የ3 ቀናት መዘግየት ማስከተሉን ለዶቼ ቬለ ተናግረዋል። የኢትዮጵያ ነዳጅ አቅራቢ ድርጅት እንደሚለው ደግሞ መጋቢት 29 ቀን በሁለቱ ክልሎች በተፈጠረው ችግር መስተጓጎል ተፈጥሮ እንጂ መሰረታዊ የነዳጅ አቅርቦት ችግር የለም። ኢትዮጵያ የኮሮና ወረርሽኝ በፈጠረው ስጋት ሱዳን ድንበሯን በምድርም በአየር ከዘጋች ጀምሮ የነዳጅ ፍጆታዋን ሙሉ በሙሉ በጅቡቲ በኩል እንደምታስገባ የተናገረው ድርጅት ከጅቡቲ የሚገባው ነዳጅ በድሬዳዋና በአፋር በኩል ወደ መሀል ሀገር ይደርሳል ብሏል። ሰለሞን ሙጬ ከአዲስ አበባ ዝርዝሩን አዘጋጅቷል።
ኢትዮጵያ ከፍተኛ መዋለ ንዋይ ፈሰስ በማድረግ በየዕለቱ ነጭ ናፍጣ፣ የአውሮፕላን ነዳጅ፣ ኬሮሲን፣ ቤንዚን፣ ቀላል ጥቁርና ከባድ ጥቁር ናፍጣ ከውጭ ታስገባለች። ይህ ሁሉ የነዳጅ ሸቀጥ አሁን ላይ ሙሉ በሙሉ የሚገባው በጅቡቲ በኩል ነው። ሰሞነኛው ከፍተኛ የቤንዚን እጥረትና ምርቱን ለማግኘት የሚታየው ሰልፍ ሁለንተናዊ ጫና አሳርፏል። አሽከርካሪዎች ለተራዘመ ወረፋ መዳረጋቸው እንዳለ ሆኖ በሸቀጡ ላይ ከሳምንታት በፊት ክለሳ ተደርጎ የዋጋ ጭማሪ ማሳየቱም አይዘነጋም።
ብዙ ሰው በሰልፍ ብዙ ጊዜ ጊዜውንና ሰዓቱን የሚፈጅ ከሆነ ብዙ ነገር ነው lose የምናደርገው። ብዙ ማህበረሰብ እየተጎዳ ነው ያለው በሰልፍ።
5 ሰዓት፣ 4 ሰዓት ከዛ ያላነሰ ነው የምንሰለፈው። አምስተኛ ቀኑ ነው። በጣም ሰዓታችን እየገደልን ያለ ነው በሰልፍ። ነዳጅ የለም፣ በየቦታው እንዞራለን። እንደገና ነዳጅ መባከን ነው የምንሰለፈው። Time ኣችንን በጣም እየገደልን ያለ ነው። ስራ መስራት አልቻልንም።
በኢትዮጵያ ድንበር ተሻጋሪ የሆኑ ከ15 ሺህ ያልበለጡ የደረቅ እንዲሁም የፈሳሽ ደግሞ 10 ሺህ ገደማ አሽከርካሪዎች አሉ ይላል የኢትዮጵያ ከባድ መኪና አሽከርካሪዎች ማህበር። የማህበሩ የአመራር አባል የሆኑት አቶ ዳመነ ተሾመ ሰሞኑን በሶማሌና አፋር ክልሎች የተቀሰቀሰው ግጭት ጦሱ ለእኛም ተርፏል ይላሉ።
የተመቱ ቦቴዎች አሉ፣ የተዘረፉ አሽከርካሪዎች ሁሉ አሉ። በዛ ምክንያት አሁን ትናንት ራሱ ከ10 ሰዓት ጀምሮ ትራንስፖርት እንቅስቃሴ አልነበረም። ሚሌ ላይ ነው ከ10 ሰዓት ጀምሮ እስከ ጠዋት 12 ሰዓት ተኝተን አድረን ዛሬ ራሱ አሁን ይኸው ያለምንም ቁርስ መብላትም ምንም የለም፣ በቀጥታ እየነዳን ያለ ነው።
በዚሁ ችግር ምክንያት ይላሉ የነዳጅ ቦቴ የሚያሽከረክሩት አቶ ዳመነም፣ ለ3 ቀናት አብዛኛዎቻችን የነዳጅ ቦቴ አሽከርካሪዎች ለደህንነታችን ስንል ቆመን ቆይተናል።
ወደ ስርጭት ጣቢያው መድረስ ካለበት የ3 ቀን መጓተት ተፈጥሯል። ያ ምንድነው? አዳይቱ የሚባለው ቦታ ላይ የነበረው የአፋርና የኢሳ ችግር 3 ቀን በላይ እዛ ቁመዋል። በሚሌ፣ በዲቾቶ፣ ሎጊያ፣ አርቲስ የሚባል ቦታ አለ፣ ማረፊያ ቦታዎች። በእነዛ ቦታዎች ለአፋር ክልል ላይ ቆሞ ቆይቷል መኪና። ምክንያቱም በመሀል ያሉ የሶማሌ ክልሎችን ማለፍ ስላልተቻለ እዛ ቦታ ላይ እንዲቆሙ ተገደዋል። ምክንያቱም እሳት ላይ መግባት አይቻልም። የጫነው እኛ ደግሞ እሳት ነው፣ ነዳጅ ነው፣ ተቀጣጣይ ነገር ስለሆነ ቀድመን አደጋ የሌለበት ቦታ ለመቆም ስላለባቸው አሽከርካሪዎች እዛ ቦታ ላይ ለመቆም ተገደዋል።
በአዲስ አበባ የተለያዩ አካባቢዎች ተዟዙረን ባደረግነው ምልከታ ብዙ የነዳጅ ማደያዎች ላይ ቤንዚን ጨርሰናል፣ የለም የሚሉ ማስታወቂያዎች ይታያሉ። ነዳጅ ባለባቸው ደግሞ ሰልፉ በጣም ረጅምና የተጨናነቀ መሆኑን ካለፈው ሳምንት መጨረሻ ጭምር ጀምሮ ተስተውሏል።
አንዳንድ ቦታ ላይ ዘወር ዘወር ብለህ ብታይ ነዳጅ በየአቅጣጫው የሚሸጥ አለ በጀሪካ፣ እና እነሱ ነገሮች በደንብ ትኩረት ሰጥቶ መንግስት ሊከታተልና አንዳንድ ነገሮችን ሊያስተካክል ይገባል ብዬ አስባለሁ።
አቶ ዳመነም ቢሆን በዚህ የነዳጅ ስወራና ህገወጥ ሽያጭ ረገድ ትዝብት እንዳላቸው ይናገራሉ።
ጅቡቲ ላይ order ተደርጎ ስንላክ የተላክንበት station ላይ ነዳጁ ተራግፎ ማታ ተራግፎ ጠዋት የለም የሚሉበት ሁኔታ አለ። ምክንያቱም ሌላ black market የተጀመረም ነገር ስለሚኖር ማለት ነው።
የኢትዮጵያ ነዳጅ አቅራቢ ድርጅት የነዳጅ ሸቀጥን እስከ ጅቡቲ ወደብ ካስመጣ በኋላ ከዚያም የነዳጅ አከፋፋይ ኩባንያዎች ወደ ሀገር ውስጥ እንዲጓጓዝ ያደርጋሉ። ሆኖም ምርቱ ወደ ውስጥ ከገባ በኋላ ተቋሙ ቁጥጥር ለማድረግ በሕግ ስልጣን የለውም። ያም ቢሆን ግን የአቅርቦት ችግር የለም ሲሉ በተቋሙ ከፍተኛ የሕዝብ ግንኙነት ባለሙያ የሆኑት አቶ አለማየሁ ጸጋዬ ለDW ነግረዋል።
አፕሪል 1 290 1 ተሽከርካሪዎች ጭነው ከጅቡቲ ወደብ ሆራይዘን ከሚባለው ተርሚናል ወጥተዋል። እንግዲህ ወደ ሀገር ውስጥ የሚገቡት ከ2 እስከ 3 ቀን ይፈጅባቸዋል። በ2 222 አካባቢ፣ በ3 ወደ 192፣ በ4 215፣ ትላንትና 288 አጠቃላይ መንገድ ተዘግቶ ነበረ በመጋቢት 29። ምናልባት በዛ ምክንያት ተሽከርካሪዎች ወደ ሀገር ውስጥ ለመግባት ተቸግሮ ሊሆን ይችላል እንጂ አሁን የነዳጅ አቅርቦቱ ላይ ምንም ችግር እንዳልተፈጠረ ማንሳት ይቻላል። በሱዳን በኩል ቀደም ሲል ኮቪድ ምክንያት ተዘግቶ አልነበረም። ከዛ ጊዜ ጀምሮ ያው እንደተቋረጠ ነው። እኛ ነዳጅ በአጠቃላይ ወደ ጅቡቲ ወደብ አዙረን በጅቡቲ ወደብ በኩል ነው የሚመጣው። እንግዲህ ከጅቡቲ ወደብ በኩል ደግሞ ሲመጣ አንደኛው በአፋር በኩል ይመጣል፣ ሁለተኛው ደግሞ በድሬዳዋ በኩል ነው የሚመጣው። ችግር የተፈጠረ የተባለውም በአፋርና በሶማሌ ክልሎች ድንበር በኩል ስለሆነ በአፋር በኩል የሚመጣው ላይ ነው ትንሽ ክፍተት ሊፈጥር የሚችለው መጋቢት 29 የተነሳው እንጂ በታችኛው በኩል የሚመጣው ምንም ችግር የለም እስካሁን ያለን መረጃ ማለት ነው።
የነዳጅ አቅርቦትና ስርጭቱን ብሎም ቁጥጥሩን በተመለከተ ከንግድ ሚኒስቴር መረጃ ለማግኘት ያደረግኩት ተደጋጋሚ ሙከራ ስልክ ሊነሳልኝ ባለመቻሉ ለጊዜው አልተሳካም። ለDW ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
በምስራቅ ወለጋ ነቀምቴ ከተማ ባለፈው ቅዳሜ ማታ በአንድ ሆቴል ላይ ተወረወረ በተባለ ቦምብ የአንድ ሰው ሕይወት ሲያልፍ 9 ሰዎች ደግሞ መቁሰላቸውን የሆቴሉ ባለቤትና የነቀምቴ ከተማ ልዩ ኃይል አዛዥ አስታውቀዋል። በነቀምቴ ከተማ ልዩ ኃይል አዛዡ ኮማንደር ግርማ አብዲሳ በከተማዋ በተወረወረው ቦምብ የሰላማዊ ሰው ሕይወት ማለፉን ለDW ዶይቼ ቬለ ተናግረዋል። ነጋሳ ደሳለኝ ከአሶሳ ዘገባ አለው።
በነቀምቴ ከተማ ውስጥ በሚገኘው የሶከም ሆቴል ከትናንት በስቲያ በተወረወረ ቦምብ በሰዎችና ንብረት ላይ ጉዳት መድረሱን የሆቴሉ ባለቤት የሆኑት አቶ ፈለቀ አለሙ ለDW ተናግረዋል። ቅዳሜ ማታ 2 ሰዓት ገደማ ሰዎች በተሰበሰቡበት በደረሰው ጥቃት በርካታ ሰዎች መቁሰላቸውን፣ በሆቴሉ ውስጥ እያሉ ጉዳት የደረሰባቸው 8 የሚደርሱ ሰዎች ደግሞ ወደ ሆስፒታል በወቅቱ መወሰዳቸውን አመልክተዋል። ጉዳት ከደረሰባቸው ሰዎች መካከል የጸጥታ ኃይሎች እንደሚገኙበትም አክለዋል። የሆቴሉ የተለያዩ ክፍሎች ላይ ጉዳት መድረሱንና በ50 ሺህ ብር የሚገመት ንብረት እንደወደመባቸውም አቶ ፈለቀ ተናግረዋል።
ቤቱ ላይ በሰዓቱ ራት ሰዓት ላይ ነው። 2:10 ጉዳይ አካባቢ ነው። 2:10 ጉዳይ ነው አካባቢ ራት ሰዓት ነበር። ብዙ customer ኦች ደንበኞቻችን ነበሩ እና ምንም በቃ ሙቅ ውሃ ፍንዳታው ሲደርስ ሁሉም ሩጫ ነው ያለ ዕቃ ጠርሙስ ምን ያለ ሁሉም ሁሉ ራሱ ህይወቱ ለማዳን ብቻ የሮጠ ህዝብ ነው ያለው። ያም ደግሞ ላይ በጣም ተረብሸ እና ሰዎች ሁሉ ወርቀው ደምተው ግማሽ ቆርጦ ምናምን ነበር፣ ግርግር ነበር። እነሱን ማንሳትና ወደ ሆስፒታል ማድረስ ሆነ ላይ በጣም ድንጋጤ ላይ ነበር። ያው በዚህ በተነሳ አጋጣሚ ያው ወታደሮች እንግዲህ ተረጋጋች ምናምን ሲከፈት ነው አካባቢ ላይ የሞተ ሰው አለ። አሁን በቁጥር በአካባቢ ላይ የሞተ ሲባል ሰው አንድ ሴት ናት የሞተች። ሌላ ደግሞ refer ተጽፎላቸው አዲስ አበባ ሄደዋል። ቤት ውስጥ ደግሞ የተጎዱ ወታደሮች አሉ። በጣም ተጎድተዋል። እነሱ ደርሰው አላውቅም። Refer ላይ ናቸው፣ አዲስ አበባ ናቸው ያሉ።
በነቀምቴ ከተማ የልዩ ኃይል አዛዥ ኮማንደር ግርማ አብዲሳ ባለፈው ቅዳሜ ማታ በቦምብ የሰው ሕይወት ማለፉንና በንብረት ላይም ጉዳት መድረሱን አረጋግጠዋል። በዕለቱ ደረሰ በተባለ ጥቃትም በሆቴል ውስጥ የነበሩ የጸጥታ ኃይሎችን ጨምሮ ብዙ ሰዎች መቁሰላቸውንና አንድ በንግድ ስራ የሚተዳደር ነዋሪ ደግሞ ሕይወቱ ማለፉን ተናግረዋል። በነቀምቴ ከተማ በተለያዩ ጊዜያት አልፎ አልፎ ጥቃት ያደርሳሉ ያሏቸው አባ ቶርቤ በተባሉ ቡድኖች የቦምብ ጥቃቱ ስለመድረሱ የተናገሩት ኮማንደር ግርማ በወቅቱ ጥቃት አድርሰዋል ተብሎ ከተጠረጠሩት ግለሰቦች መካከልም በቁጥጥር ስር የዋሉ መኖራቸውን ገልጸዋል። ተያዙ ስለተባሉ ተጠርጣሪዎች ዝርዝር መረጃ ግን መናገር አልፈለጉም።
ሆቴል ውስጥ ሰዎች ተሰብስበው እየጠጡ ነበረ። አባ ቶርቤ የሚባለው ቦምባ ፈነዳ። ሰዎች ሲቪልም ቆሰለ። ጸጥታ ሰዎችም አብሮ አልፎ አልፎ ነበሩ። እነሱም አንድ ላይ ቆስለዋል። እና አደጋውን ያደረሰው በፊት የሚታወቁ በአባ ቶርቤ ስም የሚንቀሳቀሱ ቦምብ የሚወረውሩ በሽጉጥ በጥይትም ሰው የሚገሉ ነበሩ። ትንሽ ተስተካክሎ ነበር። ትናንትና ደግሞ አሳሳች አሳስተው አሳቻ ሰዓት አግኝቶ ደግሞ ወርውሮ ሰው ገድሏል።
ምን ያህል ሰው ነው የተጎዳው? እናንተ በምርመራ ያረጋገጣችሁት እና በቁጥጥር ስር የዋለ ሰው ሳለ?
አዎ፣ አሁን እስካሁን የቆሰለ 9 ነው፣ የሞተ አንድ ሰው ነው። እና በጥርጣሬ ትናንትና ከዛ ሰዓትም ጀምሮ ብዙ ሰው ቁጥጥር ስር እያዋለን ነው፣ እያጣራን ነው የምንገኘው።
በከተማው የደረሰውን ጥቃት አስመልክቶ አንድ የነቀምቴ ከተማ ነዋሪ በስልክ እንደተናገሩት ቅዳሜ ብዙ ቁጥር ያላቸው ሰዎች በጸጥታ ኃይሎች ከድርጊቱ ጋር በተያያዘ ስለመደብደባቸው ተናግረዋል። የጥቃት አድራሾች ማንነትን እንደማያውቁም ጠቁመዋል። በወቅቱ አንድ በንግድ የተሰማራ የከተማው ነዋሪም በተተኮሰ ጥይት ሕይወቱ ማለፉን አክለዋል።
Boombiin darbatamuu darbatameera, qaama boombii kana darbate.
ባለፈው ቅዳሜ ቦምብ ተወርውሯል። በሰዎች ላይም ጉዳት አድርሰዋል። ከተማ ውስጥ ብዙ ቁጥር ያላቸው የጸጥታ ኃይሎችም አሉ። ማታ 12 ሰዓት በኋላ ትናንት ጭምር ሰዎች ተደብድበዋል። ቦምብ ከተወረወረበት ሆቴል ራቅ ያለ ስፍራ ላይ አንድ ሰው ሕይወቱ አልፈዋል። ሌሎች ደግሞ በጥይት ቆስለዋል። በነቀምቴ ከተማ ከአንድ ዓመት በፊት በ2011 ዓ.ም. እንዲሁ በዚህ ሆቴል ላይ ተወረወረ በተባለ ቦምብ በሰውና ንብረት ላይ ጉዳት ደርሶ ነበር። በወቅቱም በደረሰው ጥቃት ኃላፊነቱን የወሰደ አካል አልነበረም። ለDW ዘገባ ነጋሳ ደሳለኝ ከአሶሳ።
11ኛ ክልላዊ መንግስት ሆነው ለመደራጀት ጥያቄ ያቀረቡት የደቡብ ምዕራብ ኢትዮጵያ ህዝቦች በመጪው ግንቦት ከሚካሄደው አገራዊ ምርጫ ጎን ለጎን ለህዝበ ውሳኔ ድምጻቸውን ይሰጣሉ ተብሎ እየተጠበቀ ነው። በውጤቱ የአካባቢው ህዝቦች የደቡብ ክልል አካል ሆነው የሚቀጥሉ አሊያም የራሳችን ያሉትን ክልላዊ መንግስት የሚያዋቅሩ ይሆናል። ዶቼ ቬለ DW ያነጋገራቸው የመንግስታዊ አስተዳደርና የፖሊሲ ጥናት ተመራማሪዎች በክልል የሚደራጀው ማህበረሰብ በእውቀት ላይ የተመሰረተ ውሳኔ እንዲያሳልፍ በቅድሚያ ነጻ የውይይት መድረኮች ሊዘጋጁ ይገባል ይላሉ። የሐዋሳ ወኪላችን ሸዋንግዛው ወጋየሁ ዝርዝር ዘገባ ልኮልናል።
በደቡብ ክልል የሚገኙ የቤንች ሸኮ፣ የከፋ፣ የዳውሮ፣ የሸካ፣ የምዕራብ ኦሞ ዞኖችና የኮንታ ልዩ ወረዳ ህዝቦች በመጪው የግንቦት ወር ከሚካሄደው አገራዊ ምርጫ ጎን ለጎን የህዝበ ውሳኔ ድምፅ ለመስጠት በዝግጅት ላይ ናቸው። በክልሉ መንግስት የተቋቋመው የደቡብ ምዕራብ ኢትዮጵያ ህዝቦች የህዝበ ውሳኔ ማስተባበሪያ ጽሕፈት ቤት ህዝበ ውሳኔውን በተሳካ ሁኔታ ለማከናወን ያስችሉኛል ያላቸውን ኮሚቴዎች በየዘርፉ በማደራጀት እየሰራ እንደሚገኝ አስታውቋል። ጽሕፈት ቤቱ በህዝበ ውሳኔው አዎንታዊ ውጤት ከተገኘም ከነባሩ ክልል ጋር የሚኖረውን የጋራ ሀብቶች ክፍፍል ጨምሮ የተለያዩ የዝግጅት ስራዎችን በማከናወን ላይ እንደሚገኝ የጽሕፈት ቤቱ ምክትል ኃላፊ አቶ ጸጋይ ማሞ ለዶቼ ቬለ DW ገልጸዋል።
ክልል ሆኖ መደራጀት የራሱ ህገ መንግስትና ሌሎችም የህግ ማዕቀፎች የሚጠይቅ ስለሆነ የህግ ጉዳዮችን የሚሰራ ግብረ ኃይልም የማቋቋምና ይህንንም ወደ ስራ የማስገባት ስራ አለ። ክልል ሲፈጠር ምን አይነት አርማ ይኖረው፣ ምን አይነት ባንዲራ ይኖረው፣ የክልሉ ከተሞች አደረጃጀት ምን ይምሰል፣ የክልሉ ዋና ከተማ በምን አይነት መስፈርትና የመሳሰሉትን ሊመረጥ ይችላል የሚለው የሚከታተል ግብረ ኃይልም አለ። በመጨረሻም ያው ከነባሩ ክልል ጋር ስንወጣ የሀብትና ንብረትን ጨምሮ ሌሎችም ስራዎችን የሚሰራ ግብረ ኃይል አለ እና እነዚህ ዋና ዋና ግብረ ኃይሎችን የማቋቋም ስራዎች እስካሁን ተጠናቋል። በሚቀጥሉ ጥቂት ቀናቶች ውስጥ በትና ወደ ስራ የማስገባት ስራ እየተሰራ ይገኛል።
በክልል የመደራጀት ጥያቄ በዋናነት ልማትን በቅርበት ለማከናወን ነው የሚሉት የጽሕፈት ቤቱ ምክትል ኃላፊ አካባቢው በምጣኔ ሀብት ረገድ ሊኖረው የሚገባውን ጠቀሜታ ታሳቢ ያደረገ እቅድ በሂደት ላይ እንደሚገኝም ተናግረዋል።
አዲስ የሚደራጀው ክልል በሚቀጥሉት 10 ዓመታት ምን አይነት የፍኖተ ካርታ ሊኖረው ይገባል የሚል ምክረ ሀሳብ የሚያቀርብም አንድ ግብረ ኃይል የተቋቋመ አለ። ይሄ በቀጣይ 10 ዓመታት ደቡብ ምዕራብ ክልል አሁን ካለው አጠቃላይ ሁኔታ ተነስቶ በ10 ዓመት ውስጥ የት ሊደርስ ይችላል የሚል የፍኖተ ካርታ ስራ የሚሰራ አለ።
ዶቼ ቬሌ DW በህዝበ ውሳኔው ዙሪያ ያነጋገራቸው የሐዋሳ ዩኒቨርሲቲ የፖሊሲ ጥናት መምህርና ተመራማሪ ዶክተር ሙሉጌታ አባካሎም የህዝበ ውሳኔው ተግባር ከመካሄዱ በፊት በርካታ ጉዳዮች መቅደም ይኖርባቸዋል ብለዋል። በተለይም ድምፅ ሰጪው ማህበረሰብ በእውቀት ላይ የተመሰረተ ውሳኔ እንዲያሳልፍ በቅድሚያ ከፖለቲካ ወገንተኝነት የጸዱ የሲቪል ማህበረሰብ ድርጅቶች አማካኝነት በአማራጭ ጥቅምና ጉዳት ዙሪያ ነፃ የውይይት መድረኮች ሊካሄዱ ይገባል ይላሉ ዶክተር ሙሉጌታ።
ህዝቡ ደቡብ ምዕራብ ሆኖ ክልል ሲሆን የሚያገኘው ጥቅም ምንድን ነው? ህዝቡ ከደቡብ ብሔር ብሔረሰቦች ጋር አንድ ላይ ቢሆን የሚጎዳው ምንድን ነው? ሁለተኛ በልማት በኩል በየትኛው ቢሆን ይሻላቸዋል የሚለውን አንጥሮ አውጥቶ በዚያ መሰረት አውቆ እየወሰነ ያለው ነገር ምን እንደሆነ ተረድቶ ለይቶ የማውጣት ስራ ነው እያልኩ ያለው።
በፖሊሲው ጥናት መምህርና ተመራማሪው የቀረበውን ሀሳብ እንደሚጋሩ የሚናገሩት የህዝበ ውሳኔው ማስተባበሪያ ጽሕፈት ቤት ምክትል ኃላፊው አቶ ጸጋዬ ማሞም አሁን ያለው የደቡብ ክልል ከዓመታት በፊት ሲዋቀር በህዝብ ፍላጎትና ውሳኔ ላይ አለመመስረቱም አሁን እየተነሱ ለሚገኙ የአደረጃጀት ጥያቄዎች ምክንያት እየሆነ ይገኛል ብለዋል።
በጽህፈት ቤቱ በኩል ችግሩ እንዳይደገም ሊሰራ ታስቧል ያሏቸውንም ተግባራት እንዲህ ገልጸዋል።
ከዚህ በፊት በክልል አደረጃጀት የተሰራው ደቡብ ክልልን አሁን በተፈጠረው መልክ እስካሁን በቆየው መልክ ለማቆየት በተገቢው ደረጃ ህዝቡ አለመወያየት ነው አንዱ ችግር ብለን የምናምነው። ስለዚህ ይህ ችግር በዚህኛውም ክልል እንዲደገም ስለማንፈልግ ከህዝበ ውሳኔ በፊት በሁሉም ደረጃ ያለው ህዝብ፣ በክልሉ ያሉ ምሁራን፣ የሀገር ሽማግሌዎች፣ የተለያየ የፖለቲካ አመለካከት ያላቸው ሰዎች እንዲሁም መላው ህዝብ የሚወያይበት የውይይት መድረክ ይኖራል።
ለዶቼ ቬለ DW ዘገባ ሸዋንግዛው ወጋየሁ ሐዋሳም።
የኢትዮጵያ ሰብአዊ መብት ጉባኤ ባጭሩ ኢሰመጉ መጪው ምርጫ ተአማኒ ሆኖ እንዲጠናቀቅ ሲቪክ ማህበራት በምርጫው ሂደት በስፋት መሳተፍ እንደሚገባቸው አስታወቀ። ምርጫው ሁሉንም የህብረተሰብ ክፍል ማካተት እንደሚኖርበትም ገልጿል። ኢሰመጉ ይህን ያለው ለሲቪክ ማህበራት ተወካዮች በምርጫ ሂደት ዙሪያ በባህር ዳር በተሰጠ ስልጠና ላይ ነው። የባህር ዳር ወኪላችን አለምነው መኮንን ዝርዝሩን አዘጋጅቷል።
የኢትዮጵያ ሰብአዊ መብት ጉባኤ ከተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን የምስራቅ አፍሪካ ጽሕፈት ቤት ከሰብአዊ መብት ድርጅቶች ህብረትና ከሌሎች ባለድርሻ አካላት ጋር በመተባበር ሲቪክ ማህበራት በመጪው ምርጫ ስለሚኖራቸው ሚና በተመለከተ ሰሞኑን ትምህርት ሰጥቷል። የኢትዮጵያ ሰብአዊ መብት ጉባኤ ዋና ዳይሬክተር አቶ ዳን ይርጋ የስልጠናውን ዓላማ በተመለከተ ለዶቼ ቬለ ሲገልጹ፣
ከመጪው ምርጫ ጋር በተያያዘ የ civic society ዎች ሚና ምን መሆን አለበት፣ የመራጮች ትምህርት በመስጠት ረገድ፣ የምርጫ ክርክሮችን በማድረግ ረገድ፣ እንዲሁም ደግሞ በምርጫው ወቅት ምርጫውን በመታዘብ ረገድ ሊኖራቸው ስለሚገባው አጠቃላይ ኃላፊነትና ድርሻ ለመወያየት እንዲሁም ደግሞ ባለድርሻ አካላትን አቅም በተወሰነ መልኩ ለማጎልበት ታስቦ ነው ይሄ ወርክሾፕ የተዘጋጀው።
በስልጠናው የሚሳተፉ በአማራ ክልል የሚገኙ የሲቪክ ማህበራት አካላት መሆናቸውንም ተናግረዋል።
የዚህ ወርክሾፕ ተሳታፊዎች በዚሁ በአማራ ክልል ላይ የሚገኙ የ civic society ተወካዮች ናቸው፣ ኃላፊዎች ናቸው። እነዚህ የ civic society ተወካዮች የመራጮች ትምህርት በመስጠት ምርጫውንም በመታዘብ ሚና ያላቸው ናቸው። በቅድመ ምርጫ፣ በምርጫ ወቅትና ከምርጫ በኋላ ሊሰሩ ስለታቀዱ የ civic society ማህበረሰብ ስራዎች ላይ የበኩላቸውን ድርሻ እንዲወጡ ታስቦ ነው እነሱም እንዲሳተፉ የተደረጉት።
ምርጫው ሁሉንም የህብረተሰብ ክፍል ባሳተፈ መልኩ መካሄድ እንዳለበት ያመለከቱት አቶ ዳን ሲቪክ ማህበራት በዚህ ረገድ ሚናቸውን እንዲወጡ አሳስበዋል።
በስፋት ሴቶች በዚህ ምርጫ ላይ እንዲሳተፉ ሰፊ ስራ መስራት ይኖርብናል። ከዛ በተጨማሪ ደግሞ የአካል ጉዳተኞችንም መብት በስፋት በማስተማር እነሱም እንዲሁ ወጥተው ምርጫው ላይ እንዲሳተፉ፣ የሀገር ውስጥ ተፈናቃዮችም እንደዚሁ ምርጫው ላይ የመሳተፍ መብት አላቸው። እዛም ላይ እነሱ በስፋት እንዲሳተፉ civic society ዎች ሰፊ ስራ መስራት ይኖርባቸዋል።
ምርጫው ለኢትዮጵያውያን ትርጉም ያለው በመሆኑ በተገቢው መንገድ እንዲካሄድ ሁሉም የድርሻውን እንዲወጣም ጠይቀዋል።
መጪው ምርጫ እኛ ለኢትዮጵያውያን ፕሮጀክት አይደለም፣ ገድበነው ሲያልቅ የሚያልቅ አይደለም። ሲያልቅ የሚያልቀው ኢትዮጵያ ላልሆኑ ፕሮጀክት ቀርጾ ይመጣል። ያ ፕሮጀክት ሲያልቅ ምርጫው ጥሩ የሚያምጣ መጥፎ የሚያምጣ ያው ጠቅልሎ ወደ ሀገሩ ይገባል። እኛ ግን እዚሁ ሀገራችን ነው። ከምርጫው ጋር የሚመጡ ማናቸውም ነገሮች ህይወታችን ላይ ተጽዕኖ ይፈጥራል። ጥሩም ከሆነ መጥፎም ከሆነ ህዝቡ ከመጪው ምርጫ ጋር በተያያዘ መብቱን ለመጠቀም የመራጭነት ካርድ ማውጣት አለበት። ከዛ የምርጫው ቀን ደግሞ ይበጀኛል፣ ይጠቅመኛል የሚለውንም ደግሞ በነጻነት መምረጥ አለበት።
በተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን የምስራቅ አፍሪካ ጽሕፈት ቤት ተወካይ አቶ ኪነጥበብ አረጋ በበኩላቸው ማንም ሰው በአስተሳሰቡ የአካል ጉዳትም ሆነ ሌላ አደጋ ሊደርስበት እንደማይገባ አስረድተዋል።
ሰዎች በያዙት አስተሳሰብ እና አመለካከት የተነሳ አካላዊ ጥቃት ሊደርስባቸው አይገባም። ይህ እንግዲህ መራጮችን ያጠቃልላል፣ የፖለቲካ ፓርቲ ተወዳዳሪዎችን ያጠቃልላል፣ የሚዲያ ሰዎችን ያጠቃልላል፣ ሌላው ማህበረሰብን ሁሉ ያጠቃልላል። አካላዊ ጥቃት ሊደርስባቸው አይገባም። ከዚህ በተጨማሪም ደግሞ ለሞት ወይም ደግሞ ኢሰብአዊ አያያዝ ሊጋለጡ አይገባም።
አቶ ኪነ ጥበብ የሲቪክ ማህበራትን ሚና በተመለከተም አብራርተዋል።
ሲቪል ማህበራት ሰብአዊ መብቶችን በማስፋፋት በማስከበርና በማስጠበቅ ደረጃ በጣም ልዩ ሚና ይጫወታሉ። ምርጫ ወቅት ላይ ሰብአዊ መብቶች እንደ አንድ ራሳቸውን የቻለ አጀንዳ ሆነው የምርጫ ቅስቀሳዎች ውስጥ ሰብአዊ መብቶችን ግምት ውስጥ የሚያስገቡ፣ በምርጫ ውስጥ ደግሞ ምርጫ ውጤቶች ላይ ተመስርቶ ሊከሰት የሚችልን ግጭትን እንዳይከሰት በማድረግ ደረጃ ማህበራት ስለ ሰብአዊ መብቶች በማስተማር፣ ማህበረሰቡን በማስተማር፣ በመጎትጎት እና በመወትወት ትልቅ ሚና ይጫወታል።
ከስልጠናው ተሳታፊዎች መካከል ከባህር ዳር ከተማ አስተዳደር ሴት ተማሪዎች ፌዴሬሽን የተገኘችው ፌበን ኃይሉ ስልጠናውን በተመለከተ ጠይቀናታል።
ስልጠናው የሚመለከተው ምርጫዎችን እንዴት ማስመረጥ እንዳለብን፣ civil society ዎች እንዴት መታዘብ እንዳለባቸው፣ ከምርጫው ጋር ተያይዞ የሚፈጠሩ ችግሮችን እንዴት solve እንደምናደርግና በማህበረሰቡ ደግሞ civil society እንዴት ተደራሽ እንደሚሆን ይህንን ነገር እስካሁን ባለው ስልጠናዎች አካተን ወስደናል ማለት ነው። አሁን ስለ ምርጫ ለማህበረሰባችን እንዴት ትምህርት እንደምንሰጥ ራሳችን እውቀት ወስደናል ከስልጠናው ማለት ነው።
አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።